በቃ እኔ ነኝ ጥፋተኛ፣ እነሱና ሩታና አብርሽ በመለያየታቸው አንተ ነህ ጥፋተኛ፣ እጅ ያለበት ሁሉም እየመጣ
ጥፋተኛ ነህ አሁንም እያልኩ እየደመደምኩ አይደለም፣ ግን ነገሮችን ማረጋገጥ እፈልጋለሁ። ምክንያቱም እኔም ልወነጅል አልፈልግም። ያለው እውነታ እንድትነግረኝ ነው።
እሺ ማረጋገጥ ነበርኩ።
ቤት ውስጥ አልነበርክም? ነበርክ?
እሺ ቆይ
እሺ ታዲያ ፍቅርን ምናምን ሲያገኝ አትከለክለው? ሌሎችን ሴቶች ሲያገኝ አትከለክለው?
የሰው ፍላጎትን እንዴት መከልከል ትችያለሽ? እስኪ ንገሪኝ።
ፍላጎትን ጓደኛው እኮ ነህ።
ጓደኛ እሺ፣
ሰው ውሎውን ነው የሚመስለው ይባላል። በቃ አንተም አብርሽ ይሄ እንዲህ እንዲህ ትክክል አይደለም፣ እንዴት እንደዚህ ታደርጋለህ ብለህ መናገር ትችላለህ
ማለት ነው የመሰለሽ። ለምን አብርሽን ለምን አትጠይቂውም? እስኪ ጠይቁት በቃ
እናንተ። እኔ ጠይቀዋለሁ አብርሽን እኮ። ሰላም ሰላም፣ ውድ የኔ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ የመጣሁት አዲስ አበባ ሆኜ ነው። ያው ለፈተና ሄጃለሁ ብያችሁ ነበረ። ያው ፈተናውን ጨርሻለሁ እና አሪፍ ነበር። ብዙዎቻችሁ አሪፍ እድል እየተመኛችሁልኝ ነበረ። አመሰግናለሁ። ፈተናም ደግሞ በአሪፍ ሁኔታ ሰርቻለሁ ብዬ አስባለሁኝ። ያው ውጤት አልተቀበልኩም። ውጤት ስቀበል ለማሳወቃችኋለሁ። ዛሬ ደግሞ የመጣሁት እንግዲህ በአዲስ ቪዲዮ ነው። ያ አዲስ ቪዲዮ ምንድን ነው? ስለና አብርሽና ስለ ሩታ ጉዳይ ነው። ምክንያቱም ባለፈው መጥቼ ነበር። መጥቼ ምንም ሳላስተካክል ነበር የሄድኩትኝ። ነገር ግን ለአቤል ምናምን አደራ ሰጥቼው ነበር የሄድኩትና አቤል ደግሞ ምንም በአግባቡ አደራውን አልተወጣም። ሲጀመር እሱ ደግሞ የባሰ ነገሮችን የማይሆን ነገር ውስጥ ነው የገባው ማለት ነው። ማለት ያው አይታችሁታል በአኗር ቪዲዮ ላይ እና እሱ የሚሰራው የሆነ እጁ እንዳለበት የእነሱ መጣላት ላይ፣ ምክንያቱም እነሱ ጋር ነበር የነበረው ቤት ውስጥና የሆነ ችግር ሲፈታ እንኳን ማግባባት እየቻለ እና ቤተሰቦች ማለት በወሬ ደረጃ ነው። በእርግጥ አላረጋገጥኩም። እሱን ደግሞ በደንብ አንዋርንም አግኝቼ እኔ ማረጋገጥ ይሆናል። ግን ደግሞ በወሬ ደረጃ በጣም እየተወራ ነው። እዚህ ውስጥ እሱም አለበት፣ የእሱ ሚና አለበት እንደዚህ እንዲሆኑ። ምክንያቱም ምናልባት ለነዳኒ የሆነ ነገር እያቀበለ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል የሚያደርግበት መንገድ ማለት ነው። እና እኔ ደግሞ ስሄድ አደራ በቃ በምትችለው መንገድ እነሱን አስታርቃቸው፣ እኔ ደግሞ ፈተና ስለደረሰብኝ ልሂድ ብዬ ነበር የሄድኩት ማለት ነው። ፈተና ደግሞ ለመፈተን መጥቻለሁ። ግን የምሰማው ነገር በቃ በጣም ነው የሚያስጠላው። የምሬን ነው። አቤል ከአቤል እንደዚህ ይሆናል ብዬ፣ እኔ አቤል በጣም ጥሩ በጣም ትሁት የሆነ ልጅ ነው እኔ እስከማውቀው ድረስ ማለት ነው። እሱ ደግሞ እዚህ ውስጥ መግባቱ በጣም ነው የሚያስጠላው። ምክንያቱም ማስታረቅ ነው እንጂ ነገሮችን ችግሮችን ለመፍታት ነው እንጂ ጭራሽ የማይሆን ነገር ውስጥ መግባት አልነበረበትም። አንዋር ራሱ ትክክል ነው። እኔ የምር ካላያችሁ አንዋር ቤት ሄዳችሁ እዩ። ሁለቱ ተጣልተው ነበር። እኔ ደግሞ አቤል ጓደኛዬ ስለሆነ ልጠይቀው በቃ ማለት ምን ለምንድነው እንደዚህ ያደረገበት ምክንያት ሊኖረው ይችላል። ያንን ምክንያት እንደገና ደግሞ ነገሩ እውነት ይሁን አይሁን አላቅም፣ በወሬ ደረጃ ስለሆነ እና ያንን ደግሞ ማረጋገጥ እፈልጋለሁ። ያንን ደግሞ ማረጋግጠው በማን ነው? በራሱ ከአቤል ነው። ምክንያቱም ወሬ በሰሚ ሰሚ ሰሚ ከመስማት ይልቅ ዋና የወሬው ባለቤት የሆነውን ሰው ማውራት ይሻላል በሚል አቤልን ጠርቼዋለሁ እና አቤልን እጠይቀዋለሁ። እኔ አሁን ያለሁት አዲስ አበባ ነኝ። ይሄ ነገር ደግሞ ሳይስተካከል አልሄድም ብያለሁ። ምክንያቱም መሄድም አልፈልግም። ፈተና ስለጨረስኩኝ እዚህ መሆን እችላለሁ እና ነገሮችን ማስተካከል አለብኝ። በጣም ብዙ ነገር ተበለሻሽቷል። እኔ የምሬን ነው። እኔ ለአብርሽና ለሩታ ያለኝ ፍቅር ታውቃላችሁ፣ በጣም ነው የምወዳቸው። ዩቲዩብ የጀመርኩት በእነሱ ነው። በቃ እኔም ብዙ ነገሬን አስተካክሎ የእነሱ ነገር ደግሞ እንደዚህ ሲሆን ሩታዬ እንደዛ ሆና ማየቴ ራሱ ለእኔ በጣም ከባድ ነው እና ሰሞኑ ራሱ ቤታቸው ሄጄ ነበረ። ማንም የሚከፍትልኝ ሰው አልነበረም እና ብቻ የቻልኩትን በአቅሜ አሁን ላይ የምሬን ነው። ይሄ ነገር ሳይስተካከል አልሄድም፣ መሄድም አልፈልግም። ምክንያቱም ይሄ ነገር መስተካከል አለበት። በጣም የሚያስጠላ ነገር ውስጥ ነው የገቡት። ለእኔ ደግሞ በጣም ትልቅ ውለታ እውነት አሁን እንደዚህ ቆሜ ማውራቴ በእነሱ ነው ማለት ከእግዚአብሔር በታች ማለት ነው እና በጣም ነው የምወዳቸው። እነሱን ደግሞ ማንም እንዲናገራቸው ማንም ሰው ለእነሱ ጥላቻ እንዲኖረው አልፈልግም። አቤልም ቢሆን ደግሞ ልክ እንደኔ ማለት ለእሱም በሚችሉት አቅም በብዙ ነገር ረድተውታል። እሱ ደግሞ ጭራሽ ተባባሪ ሆኖ ለነዳኒ ወይ ለነጽጌ ብቻ ለማን እንደሆነ አላቅም፣ exact አላቅም፣ ምን እንዳጠፋም አላቅም። ግን ደግሞ እየተወራበት ነው፣ በጣም እየተወራ ነው። እዚህ አንዳንድ ዩቲዩበሮችን ምናምን አግኝቻቸው አንዳንድ ሰዎችንም አግኝቼ ነበር እና አቤል እጁ እንዳለ በጣም እየተወራ ነው። አቤል ደግሞ እኔ እንደዚህ አይነት ልጅ ሆኖ አይቼው አላቅም። የምሬን ነው ማለት እንደዚህ ያደርጋልን ብዬ አስቤ አላቅም። እሱ ደግሞ እንደዚህ ማድረጉ በጣም ነው የሚደብረው እና ቤተሰብ ጠርቼዋለሁ። እሱ እሱ መጥቶ እውነታውን እንዲነግረኝ ነው የምፈልገው። ምክንያቱም ነገሮች እንደዚህ ከቀጠሉ ጥሩ አይመጣም። እንደውም እኔ ደግሞ ሀሳቤ ምንድነው እሱንም አነጋግሬው ችግሮችን መፍታት ነው የምፈልገው እንጂ ጭራሽ እሱ እንደዚህ መሆኑ በጣም ነው የሚከብደው። እና ቤተሰቦቼ ደግሞ እኔ አቤልን እንደዚህ ሆናል ማለት አልፈልግም። ምክንያቱም ያደረገውን ግዴታ ከሱ ማወቅ አለብኝ እንጂ ዝም ብዬ በማይሆን ነገር መወንጀል አልፈልግም። መጀመሪያ ግን እሱ አድርጎታል ወይ? ምክንያቱም እሱ ነው አሁን ላይ ለነሱ ቅርብ የሚባለው አቤል ነው። አብሯቸው ነበር እየኖረም የነበረውና በጣም የቅርብ ወዳጃቸው ነውና እሱም ተጠያቂ ነው ካሉ አስቡት እስኪ የሚፈጠረውን ነገር። እኔ ዝም ብዬ እሱን መወንጀል አልፈልግም፣ ግን ደግሞ ማወቅ እፈልጋለሁ፣ እውነታውን ማወቅ እፈልጋለሁ። ከአቤል ዛሬ ማወቅ እፈልጋለሁ እነሱ ምን ላይ እንደሆኑ። ማለት እኔ ገና ፈተና መጨረሴ ነው እና ማወቅ እፈልጋለሁ። ብዙ ነገር እያደረግኩ አልነበረም። በእርግጥ በጣም ይቅርታ family ዎች፣ ያው ፈተና መፈተን ስለነበረብኝ ነው። ነገር ግን ይሆን አሁን ያሉበትን ሁኔታ ማወቅ እፈልጋለሁ። እኔም እንደናንተ ነው ቪዲዮ ማየው፣ ግን ፈተና ላይ ሆኜ በጣም እየተጨናነኩ ስለነበር የእነሱ ቪዲዮ አላይም። የምሬን ነው፣ በቃ ቪዲዮ አላይም። ምክንያቱም እኔ አይምሮዬ ይረበሻል፣ ለፈተናም ደግሞ ጥሩ አይደለም እና ያንን ስላሰብኩኝ ምንም እንትን እያልኩ አልነበረም። እና ቤተሰብ አቤል ቢመጣ ደስ ይለኛል፣ ጠርቼዋለሁ። ካልመጣም ምንም ማድረግ አልችልም፣ ግን ይመጣል ብዬ አስባለሁ። እመጣለሁ ብሎኛል። እና ቤተሰብ እኔ አቤልን መወንጀል አልፈልግም። የሰማሁት ወሬ ነው። ወሬ እስከሆነ ድረስ ደግሞ ማጣራት ነው ያለብኝ፣ ማጣራት አለብኝ ብዬ ነው የማስበው። እና እንደውም መጣ አቤል እየመጣ ነው። Family ዎች እስኪ የሚለውን እንሰማለን ማለት ነው። አቤል ሰላም ነው?
Peace ነው፣
እንዴት ነህ?
Peace ነው ምንድን ነው እንደዚህ አቻኩለሽ?
አለን። አዎ ፈልጌ ነው፣ በካሜራ ነው እንግዲህ ዛሬ ያው ወደ ሀገራችሁ መጥቻለሁ።
Okay።
ታውቃለህ ለፈተና እንደመጣሁ ፈተናም ደግሞ ጨርሻለሁ።
Okay።
ግን ደግሞ አንተን በጣም ማናገር ስለፈለግኩ ነው የመጣሁት።
ምን ተፈጥሮ ነው የምታናግሪኝ? ማለት
አይ አቤል የሰማሁት ነገር ምንም ደስ አይልም። ታውቃለህ፣ ነገሮችን ለመደባበስ አትሞክር። በደንብ ታውቃለህ ብዬ አስባለሁኝ አይደለ? የተፈጠረውን ነገር
መጀመሪያ እኮ አስረጅኝ እኮ ነው ያልኩሽ። ማለት ምንድን ነው የተፈጠረ?
ከአንዋር እንትን እያለ አዎ እኔ በጣም ነው ያዘንኩት።
በአንዋር ጉዳይ ነው። እንዴ
ምክንያቱም ከአንተ ይሄንን ስለማልጠብቅ እንደገና ደግሞ የምሬ ነው በቻልኩ አቅም እኔ ወደዛ ስመለስ በቻልኩ አቅም ነገሮችን ለማረጋጋት ሞክር ብዬ አደራ ሰጥቼ ነው። ጭራሽ አንተ አደራህን ሞልተህ የምሰማው ነገር ከአንዋርም ብቻ አይደለም ከተለያየ ሰው እየሰማው ነውና እጅ እንዳለበት እየሰማው ነው። ምክንያቱም ቤት ውስጥ የነበርከው አንተ ነህ፣ እነሱ ጋር የነበርከው አይደለ?
ሰው ግን ለምንድን ነው መቶ ሁሉም ካሜራ እየያዘ ይመጣና ማለት ነው እኔን ወንጀለኛ የሚያደርገው? በስልክ እያወሩኝ ወንጀለኛ
እኔ ወንጀለኛ ነኝ እያልኩ አይደለም
ሳይሆን በቃ እኔ ነኝ ጥፋተኛ፣ እነሱና ሩታና አብርሽ በመለያየታቸው አንተ ነህ ጥፋተኛ፣ እጅ ያለበት ሁሉም እየመጣ
ጥፋተኛ ነህ አሁንም እያልኩ እየደመደምኩ አይደለም፣ ግን ነገሮችን ማረጋገጥ እፈልጋለሁ። ምክንያቱም እኔም ልወነጅልህ አልፈልግም። ያለው እውነታ እንድትነግረኝ ነው ቤት ውስጥ አልነበርክም?
እሺ ማረጋገጥ ነበርኩሽ።
ነበርክ።
ቆይ ተረጋግተሽ እኔ እንደዚህ ጓ እያልሽ እንድታወሪኝ አልፈልግም።
እሺ ታዲያ እኔ ተረጋግቼ አወራለሁ። ጓ እያልኩ አይደለም።
ሲጀመር እኔ አለመምጣት ነበረብኝ እንዴ? አክብሬሽ እኮ ነው እኔ እየመጣሁ ያለሁት። እኔ ካሁን የሆነ ከቤትም መውጣት አልፈልግም። አሁን ላይ ብዙ ሰው እንደዚህ የሆነ በቃ እየወነጀለኝ ነው አሁን ላይ ያለው።
አቤል እኔ እየወነጀልኩ አይደለም፣ ግን ደግሞ እኔ አውቃለሁ አይደል? አብረን እዛ ቤት ነበረን እና አብርሽ ጋር እኮ እና አብርሽ ጋርም ነበረን አይደል? እኔ እናንተ ነበረን አልነበርንም? በነበርንበት ሰዓት አደራ ሰጥቻለሁ። ጭራሽ ደግሞ እጅ አለበት ተብሎ ሲወራ እንዴት ነው የማልጠይቅ? ግዴታዬ እኮ ነው ምክንያቱም ካንተ ይሄንን ስለማልጠብቅ እና ያለውን ደግሞ እውነታ እንድትነግረኝ እፈልጋለሁ።
መጠየቅ።
የምሬ ነው አቤል፣ እኔም አንተን መወንጀል አልፈልግም። የምትሰማኝ ከሆነ ማለት ነው። የምሬ ነው።
ይኸውልሽ እኔ ስለምሰማሽ ነው የመጣሁት። ትንሱ የምር አከብርሻለሁ። ሲጀመር ማለት ነው ምን እንደማረግ ምንስ እንዴትስ እንደምለፋ ስለነሱ ጉዳይ ጠንቅቅሽ ታውቂያለሽ። ቤት መጥተሽ አይተሽዋል።
አዎ
ኖረሽ ምናምን ስለነሱ እንዴት እንደምጨነቅ በዛ በመሰከረልሽ በአፍሽ ማለት ነው። አሁን እዛ የዛኔ የመጣሽ አቤላ እየለፋ ነው፣ እንደዚህ እያረክ ነው፣ ብዙ ነገር እያረክ ነው መሰከርሽልኝ ሰው ነሽ። ያለውን ነገር ቤት አይተሻል።
ለዛም ነው አቤል እኔ ላቋርጥ ይቅርታ አድርግልኝና ማለት ነው ያንን ስላየው ነው፣ ንጹህነትን ስላየው ነው። አሁንም ይሄ ልጅ ንጹህ አይደለም ነው የሚለውን ምክንያቱም ቤተሰቦችም አንተን እንዲጠምዱ አልፈልግም። እኔ የማውቀው አቤል እንደዛ አይነት አቤል አይደለም።
በቃ ደስ ይበለው አንዋር ለአንዋር ሲል ማንም ሰው ጠመደኝ። በቃ ብዙ ነገር እንትን እያለ አንዋር
አይደለም። እጅ አለበት የለበትም አቤል፣ እኔ ጠየቅኩ ያለሁት አለበት ወይ እጅ አለበት
ወይ ማለት እጅ አለበት ብዬሽ እንድነግርሽ ነው ፈልጊው። እንዴ ምን አይነት ነገር ማለት እንዴት? ኧረ በእግዚአብሔር ስም የሆነ ሰውን ግራ አታገቡ እናንተ እየመጣችሁ ምን ብዬ ነው የምነግርሽ?
ያለውን ነገር ንገረኝ በቃ። እኔ አንተን ለመወንጀል አይደለም የመጣሁት፣ እውነታውን ለማውጣት ነው። ምክንያቱም እኔ እንደዚህ ጭራሽ ኃላፊነት ሰጥቼ ሂጂ ደግሞ አጠገባቸው ከማንም በላይ እኮ አንተን አይደል ያለው፣ ከወንድሙ ከወንድማቸው ከእህታቸው ይልቅ አንተ ነው ተጠያቂ የምትሆነው። ምክንያቱም አብረሃቸው ነበር አይደለ? የሚፈጠረውን ታያለህ፣ ቤት ውስጥ የሚደረገውን ታያለህ፣ እያንዳንዱ ነገር ታያለህ። ስለዚህ አንተ ነህ ተጠያቂ ማለት ነው።
እሺ ምን ላድርግ ነው? ምን አድርግ ነው የምትይኝ? ቆይ
እኔ ምንም ማድረግ ያለህበት ለማን ነው? ለዳኒ ነው ያገዝከው? ለጽጉ ነው ያገዝከው? ወይስ ለሜሪ ነው ያገዝከው? እሱን ነገር ነው እኔ ጥያቄ ፈጠረብኝ።
የምርሽን ነው አንቺ እንደዚህ እየጠየቅሽኝ ያለሽው? የምር እኔ ሩታና አብርሽን ትቼ ሜሪንና ዳኒን ጽጉን ምንድን ነው
እየተባለ ያለው? እንደዛ ነው አቤል። ስለዚህ ያንን ነገር ደግሞ ማወቅ እፈልጋለሁ። እጅ አለበት ወይ? በግልጽ ተናገር። ከፈለክ ካሜራውን ማስጠፋዋለሁ። ለኔ ንገረኝ።
ኧረ እንደፈለግሽ አድርጊ። ካሜራ መጀመሪያ ይዘሽ ስለመጣሽ እኔ ምንም አይመስለኝም እኮ ገብቶሻል። ምንድን ነው ያደረገው?
ግን አንተ ምናልባት ከደበረ ካሜራ እዚህ ጋር መሆኑ ከደበረ በቃ ካልደበረ ንገረኛ ታዲያ።
ለምን ይደብረኛል? ኧረ በእግዚአብሔር ስም ሰው ሁሉ መጥቶ እኔ ላይ ምንድን ነው ግን የሚያወራው? በእግዚአብሔር ምንድን እኔ ቀለልኳችሁ እንዴ?
አሁንም እኔ የወነጀልኩ አይደለም፣ እውነታውን ማወቅ ስለምፈልግ ነው።
እኔ እንደዚህ እንድትጠይቅኝ አልፈልግም። ምክንያቱም ያለውን ነገር አንቺ ጠንቅቀሽ ታውቂያለሽ። በቃ እኔ ለነሱ ምን እንደማረግ ምንስ እንዴትስ እንደምለፋ እኮ ስለነሱ ቆይ አንዴ ስሚኝ፣ ስለነሱ ስላላወራው ነው በሰሙን ስለነሱ ቪዲዮ ስላልሰራው ነው።
እና ምንም ቢሆን
እኔ እኮ ለራሴ የሆነ ነገሮች እያስተካከልኩ ነው። ለራሴ የሆነ እቃዎች አምጥቼ ምናምን እዚህ ተከራይቼ እየኖርኩ ነው።
እነሱ ጋር አይደለ እንዴ?
እነሱ ጋር ነው ነኝ። አሁንም ግን ደግሞ ነገሮች እቃዎች ምናምን እያመጣጣው ነው ለራሴ እንትን ልል ማለት ነው
እኮ። አሁን እኮ አሁን ላይ ላለው ነገር አይደለም። መጀመሪያ ሲጠነሰስ ነገሩ ላይ እጅ አለበት ነው እየተባለ ያለው። ስማ እኔ አቤል የምነግርህ አንዋር ማለት ነው ያለ ሩታ ከቤት ስትወጣ አንተ የት ነበርክ? አብረሃቸው ነው አይደለ የነበርከው? At least እኮ የሆነ ነገር አድርገህ እሷን ማስቀረት ትችል ነበር ከቤት።
ቪዲዮውን ጨርሰሽ አላየሽም እንዴ? እሱ ላይም እኮ መልሻለሁ። እኔ አልነበርኩም የዛኔ ከአብርሽ ጋር ነበርኩ እያልኩሽ ነው። ለአንዋርም እያልኩት ነው አይደል እንዴ? አንዋር ይሄን ነገር አወራ ብላችሁ እናንተ
ማየት አለ። እኔ አንዋር አወራ ብዬ አይደለም፣ ግን አንዋር ደግሞ ትክክል ነው። ምክንያቱም ያለምንም ነገር ልጁ ጥያቄ አምጥቶ እንትን አይልብህም ነበር።
እሺ አሁን አንቺ ምን እያልሽኝ ነው? ማለት ይሄ አድርጋ
እኔ እውነታውን ንገረኝ፣ ለኔ
ከማን ሰምተሽ ነው አሁን እንደዚህ
አንደኛ እኮ ነው፣ ሁለተኛ ደግሞ ከብዙ ሰው እየሰማሁ ነው ስለ አንተ በጣም ብዙ ነገር እየሰማሁ ነው። ያ ነገር ደግሞ እኔን በጣም እየረበሸኝ ነው። ምክንያቱም አንተ ጭራሽ አስተካክል፣ እኔ አብረን እንደውም አሁን መጥቼ አብረን ለማስተካከል እንሞክራለን፣ ሽማግሌም የተለያየም ነገር አድርገን እንሞክራለን ከሌሎች ሰዎች ጋር ሆነን እዚህም ያሉት ከነ ኤፋ ጋር ከወንድሞቹ ከነ ማርቆስ ጋር ከነ ናር ጋር ሆነን እናስተካክላለን ብዬ ጭራሽ ስመጣ አንተ ደግሞ ጭራሽ እንደዚህ አይነት ነገር ውስጥ ገብተሃል ሲባል ምንድን ነው የምር ቤተሰብ እስኪ ምን ይሰማቸዋል?
አይ ቆይ ቆይ ትንሱ እኔ ልጠይቅሽ፣ ግዴታ ቆይ አንቺ አብርሽና ሩታ ካልተታረቁ ብዬ መያዝ አለብኝ እንዴ? እኔ ምን አቅም ኖሮኝ ነው ማለት
እዛ እስካለ ቢያንስ እኔ ማለት ነው ያገኘሁት ባለፈው ማንን ነው? አብርሽን ለብቻ ነው ያገኘሁት። ከዛ እሱም አላወራኝም። ከዛ ሩታ እኔ አላገኛቸውም እንደፈለግኩ። አሁንም ሄጄ ነበረ ትላንትና ሄጄ በር ተንኳኳ፣ ማንም የሚከፍትልኝ ሰው ሳጣ ትቼ ተመለስኩኝ ማለት ነው። እኔ ያረፍኩት ጓደኛዬ ጋር ስለሆነ ማለት ነው። እና እኔ በጣም እግዚአብሔርን የምሬን ነው በጣም እየተማረርኩ ነው።
አይ በቃ
በጣም እየጨነቀኝ ነው። Even ማለት ነው አቤል የምር በጣም ስለተጨናነኩ የፈተና ሰዓት የነሱ ቪዲዮ ላይም ነበር እንዳልረበሽ ብዬ ማለት ነው። Even በደንብ ራሱ አልተዘጋጀሁም በእነሱ tension። አንዴ እዚህ አዲስ አበባ መጣሁ፣ ድጋሜ ሄድኩኝ። ከዛ ደግሞ ድጋሜ ነው የመጣሁት እዚህ ስለምማር ማለት ነው። የእነሱ tension እያደረገኝ ጭራሽ ደግሞ አንተ ይሄ ነገር አለበት ብሎ አኗር ሲያወራ እውነቱን ነው። አንዳንድ ነገር ሳስብ ማስቆም ትችል ነበር። እቤት ውስጥ የሆነ ነገር ሲፈጠር መቼም ሩታ ዝም ብላ ከቤት ተነስታ አትወጣም አይደል? የሆነ ውስጣቸው ትክክል እንዳልሆነ ታውቃለህ አይደለ? እዛ ነበርክ።
እሺ ትንሱ ስሚኝ፣ አንዋርም መጥቶ እዚህ መጥቶ የሆነ የተሰማውን ተሰምቶት ይሄ የፈለገውን ወሬ አውርቶ ይሄዳል። አንቺም የፈለግሽ መተሽ የፈለግሽው ወሬ አውርተሽ
እኔ እንደዚህ አይነት ሰው አይደለሁም አቤል። እኔ አሁንም ንጹህነትን ለማውጣት ነው የመጣሁት። እውነታውን እንድትነግረኝ ነው የመጣሁት።
እውነታው ምን ብዬ ልንገርሽ? እኔ እንደዚህ የምጠየቅ ሰው አልነበርኩም።
እሺ አንተ አልነበርክም ወይ? እሺ ከሌለ ደግሞ አብርሽን እንደዛ ፍቅርን ምናምን ሲያገኝ አትከለክለው? ሌሎችን ሴቶች ሲያገኝ አትከለክለው?
የሰው ፍላጎትን እንዴት መከልከል ትችያለሽ? እስኪ ንገሪኝ።
ፍላጎቱን ጓደኛው እኮ ነህ።
ጓደኛው እሺ፣
ሰው ውሎውን ነው የሚመስለው ይባላል። በቃ አንተ አብርሽ ይሄ እንዲህ እንዲህ ትክክል አይደለም፣ እንዴት እንደዚህ ታደርጋለህ ብለህ መናገር ትችላለህ
ማለት ነው የመሰለሽ። ለምን አብርሽን ለምን አትጠይቂውም? እስኪ ጠይቁት በቃ
እናንተ። እኔ ጠይቋለሁ፣ አብርሽን እኮ ጠይቋለሁ።
አንቺ ትቀልጃለሽ ነው በእግዚአብሔር። እኔ ስንቴ ሞክሬያለሁ እንዴ አብርሽን ብዙ ነገር እኮ ነው እያደረኩ ያለሁት።
ይባስ ማለት ነው ትልልቅ ሰው እንዲገባ ቡታጀራ ድረስ ሄጃለሁ። ለምንድን ነው የማትረዱኝ እናንተ? የምሬ ነው። ምንም እኮ አይሰማኝም። እንደዚህ አታድርግ አብርሽ። እኔን አይደለም ብዙ ሰውንም እምቢ ያለ ሰው ነው። ለምን ትንሱ እንደዚህ እንትን ትያለሽ? እግዚአብሔርን ሰውን ለምን ኧረ ተረዱ። ምንድን ነው የመጣውም ያልመጣውም እኔ ላይ እኔ እንዴት አደርጋለሁ? እሺ ቆይ እስኪ ንገሪኝ፣ ምን አጎደሉብኝ ብዬ እኔ ለእኔ ብዙ ነገር የሆኑ ሰዎች ናቸው እኮ ትንሱ። እስኪ ንገሪኝ። አንቺ መተሽ እንደዚህ የምትጠይቂኝ እኔ ደግሞ ካንቺ ይሄንን አልጠብቅም። ካንቺ ደግሞ በቃ አለ አይደል ትረጅኛለሽ። ቤት ውስጥ መተሽ ብዙ ነገር አሳልፈሽ አይተሽ ነው የሄድሽው አይደል? እንዴትስ እንደምለፋ ምናምን
አይቻለሁ እኮ አይቻለሁ።
ሁላችሁም በቃ
አንተን ለመወንጀል አይደለም። አሁንም እኔ አንተን እየወነጀልኩ አይደለም። እውነታውን ማወቅ ስለፈለኩ ነው።
እውነታው ምንድነው ማወቅ እንፈልጊ። እውነታው ያለው ሰዎች ጋር ሄደሽ ጠይቂ። በቃ
እጠይቃቸዋለሁ፣ እነሱን እጠይቃቸዋለሁ። ግን ደግሞ አንተም አለበት ሲባል እኔ የምሬ ነው። አሁን ላይ ላገኘው የምችለው አንተን ነው። እነሱን ለማግኘት ብዙ ጥራለሁ። ትላንትና ፈተና እንደጨረስኩኝ ወደ እነሱ በቃ ፈተና ከጨረስኩ በኋላ ወደ እነሱ ነው በቃ ሀሳቤ ሙሉ ለሙሉ ትኩረት አድርጌና እነሱን ላገኛቸው አልቻልኩም። ለዛ ነው አንተን አሁን የማወራ እንጂ እነሱ ጋር ነው እኔ ማወቅ የምፈልገው። አቤል አለበት ወይ ብዬ ብጠይቀው ደስ
አቤል አለበት ብለሽ ልጠይቂው ጭራሽ ማለት ነው። ምን ብለሽ አረ እንዴት መጣልሽ ግን ይሄን አይነት እንትን አቤል አለበት የሚለውስ ነገር ከኔ ጀርባ ሆነሽ መከራከር ትተሽ አንቺ ሲጀመር ካሜራ ይዘሽ መጥተሽ ስለኔ ትጠይቂኛለሽ።
ኃላፊትና ነው የሰጠው። የምሬ ነው። ብትችል የሆነ ነገር አድርግ።
እኔ ለራሴ ህይወት የለኝም። ቆይ እስኪ ንገሪኝ። ማለት እኔ ራሴ የማስተካከላቸው ነገሮች የሉ
አሉ ግን የሆነ አሁን
ማለት እኔም እኮ ለራሴ የምኖርበት ነገር አለ አይደል እንዴ? ግዴታ ደግሞ ካልተገኘ የሆነ ነገር ካላረክ ሩታና አብርሽን ካላስታረቅ ምናምን ማለት የለብሽም። ገብቶሻል?
በቃ እሺ አቤል፣ እኔ እያስጨነቅኩ አይደለም፣ ግን እኔ ሳስባቸው በእርግጥ እኔም እኮ እንደዛ ልባል ይችል ይሆናል፣ ግን በቃ የሆነ የምሬ ነው። አንተ አጠገባቸው ስለሆንኩ ብዙ ጊዜ አብራቸው ስለምትሆንም እዛ ቤት ውስጥም ስላለ ነው እንደዚህ ሞቅስ።
በቃ አብሬያቸው ነኝ። አሁን ለነሱ በጣም ቅርብ ነኝ። ከነሱ ጋር ነው ጊዜ ማሳልፈው፣ ከነሱ ጋር ነው እንትን ምለው። ግን ደግሞ አሁን ላይ እኔ ከአብርሽ ጋር ነው ጊዜ እያሳለፍኩ ያለሁት። አብርሽ ደግሞ ጎሮሮውን አንቄ ከሩታ ጋር ታረቅ አልለውም አይደል እንዴ? ሁሉም እየመጣ እኔ ላይ የሚከሰው እኔ ላይ እንትን የሚለው ምንድን ነኝ እኔ? እንዴ እኔ እኮ ተራ ሰው ነኝ እንዴ! ምን ሆናችሁ ነው? ግን ደግሞ የሆነ አሁን ያወራችሁት ነገር ለበኋላ በጣም ይጸጽታችኋል። ሲጀመር ማለት ነው ትንሱ ሩታንም አብርሽንም ተው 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 አልኳቸው። ብዙ የአቅሜ ነገር አደረግኩ፣ ብዙ አስመከርኩ፣ ብዙ ነገር ለፋ፣ ወጣ፣ ወረድኩ፣ ይሄን ነገር አታርጉ አልኩ። እንደዛ ካልኩ በኋላ ማድረግ አለብኝ። ከዛ ውጪ ግዴታ አስሬ አንድ ቤት ውስጥ አስሬ ማስቀመጥ አለብኝ።
እኔ ብታስራቸው ደስ ይለኛል። የምሬ ነው። ብንችል አስረናቸው ብናስቀምጣቸው ደስ ይለኛል። ምናልባት የጅልነት የጅልነት አስተሳሰብ ሊሆን ይችላል።
ፍላግ በቃ ይኸውልሽ፣
ግን እኔ አሁን ሁለቱንም ማሰር ነው የምፈልገው። ሰው አምጥቼ የምሬ
አብርሽንም ሩታም ለየራሳቸው እየሄዱ ነው። በቃ ልባቸው እግዚአብሔር ልብ ይስጣቸውና ወደ ልባቸው ወደ ቀልባቸው ይመለሱና አንድ ላይ ይሁኑ እንጂ ሌላ ብዙ ነገር የተሞከሩ ነው። ይሄ ማሰር አይደለም እነሱ ማለት ነው ማሰር አይደለም። እግዚአብሔር ወደ ቀልባቸው ይመልሳቸው ብሎ መተው እንጂ እነሱ ላይ ብዙ ነገር ብዙ ሰው ለፍቷል። በእነሱ ጉዳይ ብዙ በጣም ብዙ ሰው ገብቷል በመሃላቸው። ግን ደግሞ እነሱ ሊያስተካክሉ አልቻሉም። ግን እግዚአብሔር ነገሩ አቀሉላቸው ወደ መጀመሪያ ማንነታቸው እንዲመለሱ መጸለይ ነው እንጂ ሌላ ነገር ምንም ማድረግ የለም። ገብቶሻል? አንቺ መተሽ እንደዚህ ማለት ከኔ ከአንቺ እንደዚህ አልጠብቅም። ምክንያቱም እኔ ከአንቺ ጋር ብዙ ነገር አስተካክላለሁ፣ ብዙ ነገር እናገራለሁ፣ ብዙ ነገር አደርጋለሁ ብዬ ማስብ ሰው ነበር። ግን ደግሞ አንቺ እንደዚህ መጥራት አልነበርሽም። ለማንኛውም በጣም አመሰግናለሁ። ቻው
አቤል። እንግዲህ ቤተሰብ ነገሮችን ለማስተካከል እየሞከርኩ እሱ ደግሞ አሁን ጥሎኝ ሄደ። እንግዲህ ምንም ማድረግ አልችልም።